ያላችሁ ተመልካቾቻችን፣ ዛሬ በከተማችን ካሉ የኪነ ጥበብ ዝግጅቶች መካከል በአንዱ ላይ ተገኝተናል። ሙዚቃዊ ዝግጅት ነው የምናስመለክታችሁ። አዲስ ጃዝ ፌስቲቫል ላይ ነው የተገኘሁት። በዚህ ፌስቲቫል ላይ እንግዲህ የተለያዩ የሙዚቃ ስራዎች በመድረክ ይቀርባሉ። ለ3 ቀናት የሚቀጥል ፌስቲቫል ነው። ታዲያ እነዚህ የሙዚቃ ስራዎች ገና አልጀመሩም። የመድረክ ስራዎቹ ገና ልምምዶቹ እየተካሄዱ ነው የሚገኙት። ወደ ውስጥ እንገባና ያሉት ነገሮችን እናስመለክታችኋለን። ከዛ በተጨማሪ ደግሞ ከአዘጋጆቹ ጋር እንዲሁም ደግሞ በመድረክ ስራቸውን ከሚያቀርቡ የሙዚቃ ባለሙያዎች ጋር ደግሞ ቆይታ የምናደርግ ነው የሚሆነው። ቀደም ብለው ስራቸውን ከማቅረባቸውን በፊት ማለት ነው። ያሉትን ነገሮች በሙሉ እናሳያችኋለን። ቆይታችሁ ከኛ ጋር ይሁን። መልካም ጊዜ።
ዛሬ ባህላዊ ሆነ ዘመናዊው አይቀረንም። ነጯን ውቢት ሳይቀር ይሄ የትግረኛ ሙዚቃ ነሽጦ አወዛውዟታል። ኩኩም አለች። ውብ የሙዚቃ ድግስ፣ ልዩ ብፌ በሉት። ከሀገራችን አልፎ በአህጉራችንም የካበተ ልምድና ችሎታ ያላቸው የሙዚቃ ባለሙያዎች መድረክ ነው አዲስ ጃዝ ፌስቲቫል። ታዳሚው ከሳሩ ላይ አረፍ ብሎ ለጆሮውም ለመንፈሱም ሰላማዊ ሙዚቃን መርጦ በተገኘበት እኔ ስለምን ይቅርብኝ ተቀላቀልኳቸው። ግን ከዚህ በፊት
ከአዘጋጆቹ ጋር ደግሞ ጥቂት ቆይታ እናድርግና ደግሞ ወደ ዝግጅቱም የምንመለስ ነው የሚሆነው። በጣም ነው የማመሰግነው።
እኔም አመሰግናለሁ።
እንተዋወቅ በመጀመሪያ።
እሺ፣ ተሾመ ወንድሙ እባላለሁኝ። የዚህ አዲስ ጃዝ ፌስቲቫል ዋና ኃላፊ ነኝ።
እሺ፣ አዲስ ጃዝ ፌስቲቫል ስንተኛ ጊዜ ሆነው?
አሁን ለአራተኛ ጊዜ ነው የምናደርገው።
ያለንበት ይህ ወር የጥቁሮች ታሪክ ወር ነው የሚባለውና ከዛ ጋር ግንኙነት አለው አዲስ ጃዝ?
ከብዙ ነገር ጋር ግንኙነት አለው ነገሩ። እኛ ዋናው ዓላማችን የኢትዮጵያ ጃዝ በዓለማችን ላይ ብዙ አድናቆትን ያተረፈ ሙዚቃ ዘርፍ ነው። በብዙ ዓለሞች እንደ ዶክተር ሙላቱ አስታጥቄ እና ሌሎችም ትላልቅ አርቲስቶች ኢትዮጵያን በጃዝ እያሳወቁ ነው ያሉት። አገራችን ደግሞ እዚሁ ኢትዮጵያ ውስጥ ደግሞ የጃዝ ሙዚቃ በጣም ያደገ አይደለም እና የኢትዮጵያ ያልተጠቀመችበት ትልቅ ሀብት አለን ማለት ነው፣ ኢትዮጵያን ማስተዋወቅ የሚችል። ስለዚህ በዛም ዓላማ ነው እኛ ይህንን የጃዝ ፌስቲቫል ስናዘጋጅ አንደኛ የጃዝ ፌስቲቫልን ልክ ዓለም እንዳደነቀልን የእኛም የራሳችን ሕዝብም እንዲያደንቅ እና በዚህ በጃዝ ሙዚቃ ላይ ኢትዮጵያ ትልቅ ስራ መስራት እንደምትችል ለማሳየትና ለማስለመድ ነው። በዓለማችን ላይ ብዙ አርቲስቶች፣ የኢትዮጵያ አርቲስቶች፣ ኢትዮጵያዊም ያልሆኑ አርቲስቶች የጃዝን ሙዚቃ ዓለም ላይ በጣም እየተጫወቱት ነው። እስከ ዛሬ ጃዝ ፌስቲቫል የለንም ነበር እዚህ ሀገር እና እኛ አሁን ለአራተኛ ጊዜ ይህንን ለማስለመድ የጀመርነው ፌስቲቫል ነው።
ምን አይነት ሙዚቃዎች ናቸው የሚቀርቡት?
ብዙዎቹ የእኛ የኢትዮጵያ ሙዚቃዎች ናቸው። ግን ከተለያዩ አፍሪካ ሀገሮች ከኬንያ፣ ከሞዛምቢክ፣ ከስዊድን የጋበዝናቸው የተለያዩ አርቲስቶች አሉ።
በአጠቃላይ በዚህኛው ዓመት ምን ለየት ያለ አዲስ ነገር ይዛችሁ መጥታችኋል?
በዚህ በዘንድሮ ለየት የሚያደርገው የ art exhibition አለን። ከፌስቲቫሉ አንዱ አካል ከተለያዩ አምስት የተለያዩ ሀገሮች የኛው ፕሮጀክት የሆነ Connect for Culture Africa የሚባል አንድ ፕሮጀክቶች አሉን። ከወር በፊት የተለያዩ በጣም የታወቁ አርቲስቶች እዚህ አዲስ አበባ መጥተው ለአንድ ወር ያህል የተለያየ ልምድ ወስደው የሰሩት ኤግዚቢሽን አለ። እሱም እዚህ የአንዱ የጃዝ ፌስቲቫሉ አካል ይሆናል ማለት ነው። ይሄ አዲስ ነገራችን ነው። ሌላው 3 ቀን ነው የምናደርገው። ምግቦች አሉ፣ መጠጦች አሉ። በጣም ብዙ ሰው ነው የምንጠብቀው። ያን ይመስላል።
አዲስ ጃዝ የሙዚቃ ፌስቲቫል ላይ ነው የምንገኘው። ዛሬ በመድረክ ስራቸውን ከሚያቀርቡ ቡድኖች መካከል ደግሞ ከነሱ ጋር ደግሞ ጥቂት ቆይታ እናድርግና በኋላ ደግሞ ስራቸውን ያቀርባሉ። ምን አይነት ስራ እንደሚያቀርቡ ደግሞ ወደ እናንተ የምናስመለክት ነው የሚሆነው። ከዛ በፊት ግን ወደ መድረክ ከመውጣታቸው በፊት ነው ያገኘኋቸው። አመሰግናለሁ በጣም።
በጣም ነው የማመሰግነው እኔም።
እሺ፣ ቡድንህን ራስህንም አስታውቀን።
እኔ ገሬ ማዕተቤ ነው የሚባለው፣ የትግራይ ባህል ቡድን አስተባባሪ ነኝ።
እሺ፣ ምንድን ነው የምታቀርቡት ዛሬ?
ዛሬ የምናቀርበው በጃዝ ፌስቲቫሉ ማለት ነው የትግራይ ባህል ነው የምናቀርበው። ኩናማ፣ ኢሮብ፣ ራያ፣ ተንቤን እና ሁራ ሰለስተ፣ ከዛ ደግሞ ሲና የሚባል ጨዋታዎች፣ ሳሊሌ የሚባል ወደ አክሱም ጨዋታ አሉ። የትግራይ ባህል ነው የምናሳየው ማለት ነው።
ስለዚህ ውዝዋዜዎች ነው ወይስ በድምጽም አለ?
Instrument አለ፣ vocalist አለ፣ ውዝዋዜም አለ። በሁሉም ነው።
ስለዚህ ሁሉንም ያካተተ ቡድን ነው።
ሁሉ ያካተተ ነው።
ዝግጅት እንዴት ነው?
ዝግጅት ያው ልጆቹ እያያቸው ነው፣ ዝግጅት እያደረጉ ነው።
ስለዚህ ያው መድረክ ላይ ደግሞ እንገናኛለን እንግዲህ።
ከዚህ ቀደምም አልበምም ሰርታችኋል አይደል?
አዎ፣ ከሰላም ኢትዮጵያ አንድ የአሸንዳ ሙሉ አልበም ሰርተናል፣ የትግራይ ማለት ነው። አሁን ደግሞ ሙሉ አልበም ሁሉም ኩናማ በትግራይ ያሉ ብሔር ብሔረሰቦች ማለት ነው፣ ሁሉም ያካተተ ማለት ነው። ያው በቅርብ ይወጣል ማለት ነው። ከሰላም ኢትዮጵያ የሰራ ነው።
ባህላዊ ስራ ነው የምታቀርቡት ዛሬ ወይስ ባህላዊ ከዘመናዊ ጋርም አላችሁ?
አይደለም፣ ሙሉ ባህላዊ ነው፣ ቱባ ነው።
አዎ፣ ስለዚህ በደንብ ተዘጋጅታችሁበታል።
በጣም ተዘጋጅተናል። ያው እንግዲህ የትግራይ የኢትዮጵያ ባህል ወደ ዓለም እንዲታወቅ ነው የኛ ስራችን። ስለዚህ በደንብ እንሰራለን ብዬ እገምታለሁ።
ጥሩ። ምን ያህል ስራዎች ነው የምታቀርቡት? ወይ ሶስቱንም ቀን ነው ዛሬ ነው ያላችሁ? ምን ያህል ነው? እሱን ንገረን።
3 ቀን ነው ያለን። ዛሬ ከ11 ጀምሮ አለ፣ ቀዳሜም አለ፣ እሁድም አለን ማለት ነው። 3 ቀን ነው ያለን።
ምን ያህል ስራዎችን ልታቀርቡ ተዘጋጃችሁ?
ወደ 10 12 የሚሆን ባህሎች እናሳያለን ማለት ነው። በ3 ቀን አንድ አንድ ሰዓት ነው ያለን። በአንድ አንድ ሰዓት ደግሞ ወደ 10 የሚሆኑ performance እናደርጋለን።
ጥሩ። ስለ ባህል ቡድናችሁ በደንብ ንገረኝ እስኪ። ምን ያህል ሰዎች ናቸው? ምን ያህል አባላት አሉ? ምን አይነት ስራዎችን ነው ስትሰሩ የቆያችሁት? ንገረኝ እስኪ።
የባህል ቡድኑ በ2004 ነው የተቋቋመው። ያው ሁለተኛ ወለዶ ብለን ነው እንትን የምንለው ማለት ነው። ስለዚህ ይህንን ደግሞ ከድሮ ከስሳዎቹ አንድ ሁለት የሚሆን አለን። ጠቅላላ ያለው የቡድኑ አባል ወደ 37 ይጠጋል። ውዝዋዜ፣ vocalist እና ያው instrument የባህል instrument ተጫዋች ነው ያለን። ስለዚህ ቡድኑ በጣም በኢትዮጵያ ብዙ በብሔር ብሔረሰቦች በተለያዩ የባህል ሳምንቶች እየመጣ ብዙ ስራ ሰርተዋል።
ስለዚህ ይህን ሁሉ ከሰሩ ዛሬ በመድረኩ ላይ ጥሩ ዝግጅት ይኖራቸዋል፣ ጥሩ የመድረክ አቅርቦት ይኖራቸዋል ብዬ አስባለሁ።
አዎ ልክ ነው። ያው እናየዋለን እንግዲህ።
ያለውን ነገር እንመልከት ይሆናል። እሺ፣ መልካም እድል፣ ጥሩ ጊዜ ይሆንላችሁ።
እሺ።
حرام ጨራ ገንዘብ የዒሳባት።
ሰላም ታቦ እስኪ፣ ሰላም ሃቦ፣ ሰላም ታቦ፣ ሰላም ታቦ። ሁራስ ኩበለይ ዓሰባ አጀብ አጀብ።
ባለፈውም የተዘጋጀው የአዲስ ጃዝ ፌስቲቫል ላይ ከተለያዩ አፍሪካ ሀገራት ሙዚቀኞች መጥተው የተለያዩ ስራቸውን ሲያቀርቡ አይቻለሁኝ እና ስለዚህ ከተለያዩ አፍሪካ ሀገራት ጋር ሙዚቃችንን የማዋሃድ እርስ በርስ የመሆናችንን ነገር በደንብ ማዳበር በዚህ መልኩ ትፈልጋላችሁ ማለት ነው።
አዎ፣ እኛ እንግዲህ ዋናው ስራችንም እሱ ነው። ኢትዮጵያ አንድ የአፍሪካ ዋና ከተማ እስከሆነች ድረስ የእኛ ሙዚቃን፣ ባህላችንን፣ የኢትዮጵያን ጃዝ ለማሳወቅ ስንፈልግ የአፍሪካኖች የተለያዩ የአፍሪካ ሀገሮችንም ባህል ማሳወቅንም እንዲታዩ ማድረግ አለብን እና በጣም ብዙ ሰው ያንን ይፈልገዋል። እዚህ እኛ ኢትዮጵያ ውስጥ ግን ብዙ ጊዜ ከ Europe ቢመጡ ይቀላል እንጂ ከአፍሪካ ብዙዎቹ አይመጡም እና ያንንም ለማስለመድ ኢትዮጵያ እንደ አፍሪካ ዋና ከተማ የምትታይ ሀገር የአፍሪካ የተለያዩ አርቲስቶችም እንደዚህ አይነት ፌስቲቫል ላይ የግዴታ መገኘት አለባቸው በሚል ነው። የእኛንም አርቲስቶች ወደ ሌሎችም ሀገር እንዲሄዱ እንደዛ ነው የኛ ሀሳብም አላማ።
በጣም ጥሩ። ከመድረክ ሙዚቃ ይሰማኛል፣ ዝግጅቶች እየጀመሩ ይመስለኛል። ስለዚህ ወደ ሙዚቃው እንሂድና ያሉትን ነገሮች ደግሞ እንመልከት።
በጣም አመሰግናለሁ።
አመሰግናለሁ ተሸይ። Thank you.
አመሰግናለሁ ዮአን። ራስህን በሰላም ኢትዮጵያ ውስጥ ያለህን ቦታና በዚህ ፌስቲቫል ላይ ያለህን ድርሻ አስታውቀን።
My name is Johan Egeblad and I'm the country director.
እሺ፣ ዮአን አጋቬል እባላለሁ። የሰላም ኢትዮጵያ በስዊድን ስቶክሆልም ተወካይ ነኝ። እንደሚታወቀው በኢትዮጵያም ቢሮ አለን። ስለዚህ የስዊድንና የኢትዮጵያ ተቋም ነው። ለዚህ ፌስቲቫል ደግሞ ከሶስት ዋና አዘጋጆች መካከል አንደኛው ነው።
Three executive producers for the Addis Jazz Festival. Yeah.
ስለ አዲስ ጃዝ ፌስቲቫል ንገረን።
First of all, as you know, obviously, Addis is the birthplace for Ethiopian jazz and Ethio jazz.
አዲስ አበባ የኢትዮ ጃዝ የውልደት ቦታ ናት።
ጃዝ ለዓለም ትልቅ ጉዳይ ነው። ይህ ፌስቲቫል ዓላማውም ዓለም አቀፍ ፌስቲቫል በአዲስ አበባ እንዲሆን ነው። የ contemporary ና ዝናን ያተረፉ እንደነ ኩኩ፣ ዳዊት ይፍሩ፣ ወጣትና አዳዲስ ሙዚቀኞች ጋር እየሰራን ነው። ከዓለም አቀፍ ሙዚቀኞች ጋርም በመሆን ይህ ነው ምርጡ ዓላማችን።
Alongside international artists. So that's the idea of Addis Jazz Festival.
Addis Ababa, Swedish Embassy, y'all with me? Y'all vibing, y'all vibing? That's what's up, that's what's up, that's what's up.
I'm a huge fan of Ethiopian jazz. Both the legends
የኢትዮጵያ ጃዝ ሙዚቃ ቀንደኛ ወዳጅ ነኝ። እንደነ ሙላቱ አስታጥቄ፣ ኃይሉ መርጊያ፣ ዳዊት ይፍሩ የ contemporary ሙዚቃም ደስ ይለኛል። ጆርጋ መስፍን፣ ሳሙኤል ይርጋ፣ ቃየን ላብ በጣም አድናቂያቸው ነኝ። ለዚህ ነው በደስታ ከእነርሱ ጋር የምሰራው።
It's an honor and privilege to work with the Ethiopian jazz.
የትግራይ ባህላዊ ቡድን እንግዲህ የአዲስ ጃዝ ፌስቲቫል የመክፈቻውን ዝግጅት ያቀረቡት እነሱ ነበር። በጣም ደማቅ ነበር። እንዴት ነበር ግን እናንተ?
በጣም አሪፍ ነው። ማለት የመጀመሪያ ነን። ከዛ ደግሞ የመጀመሪያ መሆኑ ትንሽ ይከብዳል። እኔ የመጀመሪያ ሲሆን ይከብዳል። Anyway ግን አሪፍ ነው የሰራነው።
ቆንጆ ነበር።
አዎ፣ ጊዜ ብቻ አጠረብን። ምክንያቱም ሁሉ ባህል ለማሳየት አንድ ሰዓት ነው የተሰጠን። ጊዜ አጠረብን። ግን ያላሳየነው ባህል ነገ በመጀመር እሱ ጀምረን እናሳያለን ማለት ነው። አዎ።
በጣም መድረክ ላይ ፈገግ ስትይ ሙሉ የነበርሽ ስመለከትሽ ነበር። እንዴት ነበር ዝግጅቱ?
በጣም አሪፍ ነበር እና በጣም ደስ ይል ነበር።
ጥሩ ነበረ?
አዎ፣ በጣም።
ሙዚቃ ስታቀርቢ ፈገግታ በጣም የሚያምር ነበር። ያንቺ እሷ ስመለከታችሁ ነው በጣም ደስ ትሉ ነበር።
አመሰግናለሁ።
በመድረክ ስራቸው እንግዲህ በጣም ለየት ካለና ሲያቀርቡ ከነበረው ታዳሚውም ደግሞ በጣም ሲዝናናባቸው ከነበሩ ስራዎች መካከል አንዱን ሲያቀርብ ወደ ነበረው ልውሰድ። አንዴ ትመጣለህ?
ዋላ በትግርኛ
ያው ነው፣ ችግር የለውም። እንዴት ነበረ የመድረክ ስራ?
ያው ናይ መድረኽ ስራሕ ብጣዕሚ ጽቡቕ ነይሩ፣ ደስ በሃሊ እዩ።
ምንድን ነው የምትጫወተው አንተ የሙዚቃ?
ኣነ ያው ካብ ትግራይ ኣብ ዘለዉ ብሄራት ናይ ኩናምኛ ይፃወት ማለት እዩ።
በጣም ደማቅ ነበር።
ያው ክትሰርሕ ከለኻ ኦዲየንስ ሓሊኻ እንዲኻ ትሰርሕ፣ ናይ ኦዲየንስ እውን ያው እናረኣና ኢና ንሰርሕ ነርና፣ ጽቡቕ እዩ ነይሩ።
ጥሩ ተሰማ?
ብጣዕሚ ደስ በሃሊ ነይሩ።
እሺ፣ እናመሰግናለን። መልካም ጊዜ። እሺ፣ እንግዲህ የተለያዩ በዚህ አዲስ ጃዝ ፌስቲቫል ላይ የተለያዩ ሌሎች ሙዚቃዎች፣ የመድረክ ስራዎች ይቀጥላል። የትግራይ ባህላዊ ቡድኖችን በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ። እሺ።
Apart from the festival, we also have our own record label.
ከፌስቲቫሉ በተጨማሪ ሙዚቃዎችን እናሳትማለን። ይህ ተቋማችን ሙዚቃዊ ይሰኛል። እነዚህን ሁለቱን የሸክላ ሙዚቃዎችም አሳትመናል፣ የዝነኛውን ዳዊት ይፍሩና የጆርጋ መስፍንን። ስለዚህ በሁሉም መልክ ነው ሙዚቃ ላይ መስራት የምንፈልገው። የኢትዮጵያ ሙዚቃ በመላው ዓለም የሚደረስበትን መንገድ ሁላ እንሰራበታለን፣ ጃዝ ብቻ ሳይሆን።
All over the world.
Not only jazz.
Not only jazz.
ይህንን ዝግጅት ሙዚቃውንም ዘና የምንልበት ይሆናል።
ይህን ስለሰማው ደስ ብሎኛል።
Thank you so much.
በአዲስ ጃዝ ፌስቲቫል ዘና እያላችሁ እንደሆነ ተስፋ አድርጋለሁ። ጥሩ ጥሩ የመድረክ ስራዎች ሲቀርቡ ነበረ። በትግራይ ባህል ቡድኖች የጀመረው backstage ም ሲወርዱ እንግዲህ እንደተመለከታችሁት አግኝተናቸው ቆይታ አድርገን ነበር ከነሱ ጋር። አሁን ደግሞ ቃይን ላቦች መድረኩን በጃዝ ሙዚቃ እያደመቁት ነው የሚገኙት። እጅግ ደማቅ የሆነ መድረክ ነበር ወደ እናንተ ስናደርስ የነበረው። ጥሩ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። እኔ ጥሩ ጊዜ ነበር ያሳለፍኩት። ተመልካቾችም ታዳሚዎችም እንግዲህ ዘና እያሉ ነው። ቆይታችን ይህንን ይመስል ነበር። መልካም ጊዜ ይሁንላችሁ። ቻው።
ፍቅር ያንተ ነገር በጣም ያስገርማል። አይን ሲሉ ጥርስ፣ ጥርስ ሲሉ ጸጉር፣ ቁመና አካሄድ ሸጋ አርጎ ፈጥሮሃል፣ ያየ ይደነቃል። ስሙኝ እወቁልኝ፣ የኔ ልብ ግራም ነው። እያደር ሲበዛ ሲስቅ ነው የሚሞተው። ሸጋ ሰውነቱ ያመጣብኝ ጣጣ፣ እሱን እያሰብኩ ሆኛለሁ ቀልብ ያጣ። ውበት ውበት ነው፣ ስሜት ስሜት ነው፣